ብቻችን ወንዱ ሚሊሻ በእሷ የሚቀና ነበረ።
ድርጊቷ ሁሉ ፍርሃት የሚባል ነገር የለም።
ብቻዬንም ስለሆንኩኝ ካሉት ወንዶች መካከል በጣም ያዝኑ ነበር።
ኢንስፔክተር ፍቅርተ የእቴጌ ጣይቱን ደግማለች ማለት ይቻላል።
በቃ እቴጌ ጣይቱ ያደረጉትን ነገር ሁሉ ለማድረግ ዝግጁ ነን ማለት ይቻላል።
የአድዋ ድል ከኢትዮጵያ ባለፈ የአፍሪካ ጥቁር ሕዝቦች የነጻነት ነጸብራቅ እንደሆነ እስካሁን ድረስ ታሪክ እየዘገበው ይገኛል። ለዚህ ድል ደግሞ ሚስጥሩ የኢትዮጵያ ሕዝቦች አንድነት ሲሆን ከአፄዎቹ ባሻገር የነ እቴጌ ጣይቱ ስም አብሮ ከጀብዳቸው ጋር ይታወሳል። ፋሽስት ጣሊያን ኢትዮጵያን በቅኝ ግዛት ስር ለመጣል ወረራ በፈጸመ ጊዜ እቴጌ ጣይቱ እምቢ ለሀገሬ በማለት ኢትዮጵያን ላለማስደፈር ጦር እየመሩ እያዋጉና እየተዋጉ በጀግንነት ዓለም ሁሌ የሚዘክረው ታሪክ ሰርተው ክብርና ሉዓላዊነቷ የተከበረች ኢትዮጵያን አስረክበው አርፈዋል። ይህ ታሪክ አሁን አሁን አሸባሪው ህወሓት እየፈጸመና ሀገርን ለማፍረስ በሚያደርገው እንቅስቃሴ ከአያቶቻቸው የተረከቧትን ኢትዮጵያ ክብር ላለማስደፈር በቆሙ ጀግኖቿም እየተደገመ ይገኛል። ከጥቅምት 24 ጥቃት ማግስት ጀምሮ ህወሓት በከፈተው ጦርነት በሚገኙ ድሎች ልክ እንደ እቴጌ ጣይቱ ሁሉ የሀገራቸው መነካት እረፍት የነሳቸው ሴት የመከላከያ የልዩ ኃይልና የሚሊሻ አባላት ግንባር ላይ ከጠላት ጋር በመፋለም የሚያኮራ ገድል እያስመዘገቡ መሆኑ ሁሉ የሚያውቀው የአደባባይ ሚስጥር ነው። ዘመቻ ለህብረ ብሔራዊ አንድነት በሚል መርህ በተካሄደው አሸባሪው ህወሓትን የማጥፋት ዘመቻ ላይ በሸዋ ግንባርም በሰሜን ሸዋ ዞን የዘመናችን እቴጌ ገጥማናለች። በዛሬው ዝግጅታችን የእቴጌዋን የግንባር ላይ ተጋድሏን ወደ እናንተ እናደርሳለን። አብራችሁን ቆዩ።
ምክትል ኢንስፔክተር ፍቅርተ ገብረ መላክ እባላለሁ። በሰሜን ሸዋ ዞን በቀይት ንዑስ ወረዳ ነው የምሰራው። የስራ ክፍሌ የሰው ኃይል አስተዳደር ተመድቤ ነው። ያው ፖሊስ ለመሆን ያነሳሳኝ ነገር military science በቃ ከበፊት ጀምሮ ውስጤ ነው ማለት በቃ ፍላጎቴ ነው ማለት ነው። እንደዚህ military ቤት በጣም ደስ ይለኛል። ዲሲፕሊኑ፣ ስነ ምግባሩ፣ አጠቃላይ ያለው ነገር፣ አለባበሳቸው፣ ተቋማዊ ፍቅር ያለው ተቋም በመሆኑ ለወደው ፈልጌ በዛ ገባሁኝ ማለት ነው። ከተመለመልኩ በኋላ ከመንዝማማ ወረዳ እንደተመለመልኩኝ በብር ሸለቆ ማሰልጠኛ 2002 ዓመተ ምህረት ገብቼ ስልጠናዬን ጨረስኩኝ። አሁንም ተመርቄ ከወጣሁ በኋላ መንዝማማ ነበር ተመድቤ ስሰራ የነበረው። የቀበሌ officer ነበርኩኝ። ለ6 ዓመት ያክል ሰርቻለሁኝ። እዛ ቀበሌ ላይም ስሰራ ያው ከማህበረሰቡ ጋር community policing strategy ን ተግባራዊ በማድረግ ተሸላሚ ነበርኩኝ ማለት ነው። በክልልም በዞንም በወረዳም ደረጃ ሽልማት አግኝቻለሁኝ። ከዛ ባለፈ 2008 ዓመተ ምህረት በሰንዳፋ ፖሊስ ማሰልጠኛ ኮሌጅ ስልጠና ወስጄ በወንጀል ምርመራ ተመርቄያለሁኝ። 2010 ተመርቄ ለ2 ዓመት ከተወሰኑ ወራቶች አሉት ከተመረቀ በኋላ ያው በእጣ ነበር ምደባ፣ ጎንደር ነበር ሰራ የነበረው። ጎንደር መምሪያ ላይ እየሰራሁ ነበር። ጎንደር ከተማ መምሪያ ላይ በወንጀል ምርመራ ሙያ ማለት ነው። ከዛ ወደ ሰሜን ሸዋ ዞን ፖሊስ በዝውውር መጥቻለሁኝ። እዚህ መጥቼ ያው በቀይት ንዑስ ወረዳ እየሰራሁ እገኛለሁ ማለት ነው።
አመራርነት ከተመደበች ቀን ጀምሮ በተለይ የሰው ኃይሉን ከማደራጀት፣ ስልጠና ከመስጠት፣ ተገቢውን የሆነ ፖሊሳዊ ቁመና እንዲኖረው ከማድረግ በጣም ጎበዝና ታታሪ የሆነ ሰራተኛ ናት። የአባላትን ጥቅም ከማስጠበቅ ጋር ተያይዞ የአባላት በሚመደቡበት ቦታ ላይ ውጤታማ የሆነ የህዝብ አገልግሎት እንዲሰሩ ከማድረግ የተለያዩ ክልልና ዞን የሚያወርዳቸውን መመሪያዎች፣ ሞጁሎችን አባላት እንዲያውቋቸው ከማድረግ ጋራ በጣም ጎበዝ እና ታታሪ ሰራተኛ ናት። ተልእኮንም ተቀብላ በመፈጸም አቅሟ በጣም የተሻለ ማደግ የምትችል ትልቅ ኃላፊነት ደረጃ ላይ ልትደርስ የምትችል የፖሊስ መኮንን ናት።
ያው ከዚህ ከህልውና ዘመቻው ጋር ተያይዞ የአሸባሪው የህወሓት ቡድን ማለት ያው ለእኛ ነቀርሳ ነው የሆነብን። ያው የኔ አስተዋጽኦ የነበረው በጣም ውስጤን ተሰምቶኛል። ለምን ግፍ ነበር እየፈጸመ ያለው ማለት ነው። ከመጠን ያለፈ ግፍ፣ ከሰብአዊነት የማይጠበቅ፣ የአማራን የመጨረሻ ጠላት አድርጎ ማየት አለ። እነሱም ምንድናቸው? ህጻናትን መድፈር፣ አረጋውያንን መድፈር፣ መግደል፣ ይባስ ብሎ የተለያዩ ተቋማትን ማጥፋት ነበረ አላማ አድርጎ እየተንቀሳቀሰ ያለው ማለት ነው። ይሄ የሚያሳየው ያው የመጨረሻ ጥግ የጥላቻ ጥግን ያሳያል ማለት ነው። በዚህ የተነሳ ውስጤን በጣም ያመኛል። ወደ ግዳጁም ኃላፊነትም ግዴታም ስላለብኝ በፍቃደኝነት በሁለት ሶስት ጊዜ አቅርቤ በመጨረሻው ግዳጅ ግን በራሴ ፍላጎት ነው የሄድኩት ማለት ነው። እና ያው ጥሪም ተደርጓል። በዚህ ጥሪ መሰረት ሄጄ በማጀቴ በነበረው ግንባር ቀደም ሆኜ በሻምበል መሪነት ጸጥታ ኃይሉን አስተባብሬ ያው ጁንታው ጋር ስንዋጋ የቆየንበት ሁኔታ ነው ያለው። በጣም በሚገርም ሁኔታ እዛ ቦታ ላይ በምንገኝበት በነበርንበት ሰዓት ጠላት ወረዳ ነው የሄድንበት። ጠላት ወረዳ እንደመሆኑ መጠን ተሳስበን ተደራጅተን ምሽግ በመቆፈር ምሽግ ይዘን ዳገት ቁልቁለት ፀሐይ ሳንመርጥ ማለት ነው። ያው የመጣብን ግፍና በደል በጣም በእብሪትና በድንቁርና እነሱ ስለመጡብን እኛ ተደራጅተን እነሱን ለመደምሰስና ለማጥቃት ያደረግነው ትግል ከፍተኛ ነበረ በወቅቱ።
ድርጊቷ ሁሉ ፍርሃት የሚባል ነገር የለም። ጠላት እዚህ ጋር መጥቶ ከጠላት ጋር ለመተናነቅ እንዴት ይሄ ጠላት ሀገራችን እኛ በተወለድንበት አካባቢ መጥቶ የሚሰራው ስራ ይታወቃል። በሴቶች ላይ፣ በህፃናት ላይ፣ በመነኩሴዎች ላይ፣ በአባቶች ላይ የሚሰራው ድርጊት ይታወቃል። ይሄ ወደ ውስጧ ገብቶ እኔ እየሞትኩ ህፃናቶችን፣ ሴቶችን፣ አባትና እናቶች፣ አዛውንቶችን እናኖራለን የሚል እሳቤ ነው የነበራት። ከመጀመሪያ እስከ መጨረሻ አብረን ስለነበር ነው እስከዚህ ድረስ ነው። በጸጥታ ኃይሉን በማነሳሳት አይዟችሁ ጀብድ ሰርተን ይህን ጁንታ እስከ መቀሌ ድረስ ገባ ገብተን አንገት አሰብረን ነው የምንገባው እንጂ መፍረክረክ የለም ምናምን እስኪል የስነ ልቦናም የማጀገን ስራ ጭምር ሲሰራ ነው የነበረ።
በግዳጅ አፈጻጸሟም ቢሆን በተለይ እዛ በነበረው ስምሪት ላይ አንደኛ በአመራርነት የሚኒሻ አባሉን የመጠርነፍ፣ ሁለተኛ ግዳጅ ላይ እንትኖች አሉ፣ የተወሰኑ ከበድ የሚሉ ስራዎች አሉ። እነዛን ስራዎች hardship ኦችን መቋቋም በሚቻልበት ሁኔታ ላይ እኛ ስምሪት ሰጥተናል። ረሃብ አለ፣ ጽም አለ፣ ምቾት የሌለው ምኝታ ነው ያለው፣ ብርዱ አለ፣ ፀሐዩም አለ፣ የእግር ጉዞ አለ። ስለዚህ እነዚህን ሁኔታዎች ተቋቁሞ አጠቃላይ የምታስተባብረውን የሚኒሻ አባላት ግዳጆችን፣ የግዳጅ ቀጠናዎችን፣ የግንባር የጦር ቀጠናዎችን ሸፍና በማስተባበር በኩል ተልኮ ተሰጥቷታል። ያንንም ተልኮ በተገቢ ሁኔታ የተቀበለችበት ሁኔታ ነው ያለ።
ሚሊሻውን በማደራጀት፣ አቅጣጫ በማስያዝ፣ የጠላትን እንቅስቃሴ መረጃ በመሰብሰብ፣ ከአካባቢው ማህበረሰብ ጋር፣ እዛ ካለው ማህበረሰብ ጋር በመግባባት የጁንታውን እንቅስቃሴ መረጃ በማቀበል ደረጃ ለኛ የተሻለ እንቅስቃሴ ነበራትና በምታደርገው እንቅስቃሴ ያው የሚሊሻ አባሉን በሻምበል መሪነት ብትመራ እቺ ልጅ ትልቅ ደረጃ ታደርሳለች በሚል አጠቃላይ ወደ 205 የሚሊሻ አባላት ነበረን። የፖሊስ አባሎች ነበሩ። ከዛ ውስጥ ይህንን በሻምበል መሪነት ስትመራ ነበረ በዛ ግንባርና የተሻለ ውጤትም ማግኝተናል።
ሴት ልጅ ነች። እንደ ሴት ልጅነቷ በጣም still ሌላውን ትተው ኩላሊቷን ታማ ነበር። ኩላሊቷን ታማ ግን ውሃ ብቻ እየጠጣች ብዙ ስራዎችን ወደ አንድ ሻምበል መሪ ነች። እንደ ሻምበል መሪነቷ ብዙ ስራዎችን ስትሰራ ነው የነበረ። ሚኒሻውን የማስተባበር ስራ፣ የጸጥታ ኃይሉን ጠላት በየት በኩል ሊመጣ ይችላል፣ ከማህበረሰቡ ጋር የመረጃ ትስስር በማድረግ ጠላት ሲመጣኝ ሌላው ሰራዊት ከሷ በታች ያለው ሰራዊት ምን ማድረግ እንዳለበት፣ ሌሎች ሌሎች ከዚህ ጋር ተያያዥነት ያላቸውን ነገሮች ስታግዘን ብዙ ስራዎችን ስትሰራልን የነበረች ሴት እስከሆነች ድረስ በጣም ነው የማደንቃት። ውጊያ ያው በጣም አስቸጋሪ ቦታ ውስጥ በማናውቀው አካባቢ ለዛውም አስቸጋሪ የሆነ ጠላት መጥቶብን ውጊያ ገጥመናል። በዛን ሂደት ውስጥ ሌሎች ወንዶች የጸጥታ ኃይሎች እንኳን ወደ ኋላ ለማፈግፈግ ሙከራ ሲያደርጉ እነሱንም በመመለስ ቀጥታ ሙሉ በሙሉ ግንባሯን ለጠላት ሰጥታ እስከ 4 ቀን ድረስ አብረን የተዋጋንበት ሂደት ነው ያለው። ከካራ ቆሪ ነው መጀመሪያ የገባ ነው። ካራ ቆሪ፣ ቆሪ ሜዳ፣ ሰለሎና ማጀቴ፣ መጨረሻ በመሀል ሜዳ በኩል ነው።
ለአካባቢው አዲስ ስለነበርን ከዚህ ነው ማህበረሰቡ ነበር መረጃ እየሰጠን የነበረው ማለት ነው። እና ያው ጸጉረ ልውጦች ሲመጡ እነሱ አብሪ ይልካሉ፣ አስቀድመው ቦታ የሚጠቁም ይልካሉ። እነሱ ወዲያው እየተከታተሉ ሲሰጡን፣ እኛ ደግሞ ወዲያውኑ የማጥቃት ስራ ነው እየሰራን የነበረው ማለት ነው። አብዛኛው የእነሱ ኃይላቸውም ነው ፕሮፓጋንዳ ነው፣ ሌላ ምንም አይደለም። ያን ፕሮፓጋንዳ አስቀድመው እንትን ይላሉ። ህዝባችን ደግሞ አውቆባቸው ቀድመው የተዘጋጁበት ሁኔታ ነው ያለው። በዛም መሰረት ያው ድል ያገኘንበት ሁኔታ ነው ያለው ማለት ነው። በመጡበት እግራቸው ሬሳ ነው በቃ መንገዱ ሁሉ ሬሳ ነው የነሱ ማለት ነው። መንገዱን መላመዱ፣ አካባቢ መልክዓ ምድሩን መላመዱ፣ ሌሎች ችግሮች እንዳሉ ሆኖ ቢሆንም እንኳ እኔ ፈታኝ የምለው በግሌ የለኝም። ከስር የነበረው የጸጥታ ኃይል አጠቃላይ በወኔ ነበር ሲንቀሳቀስ የነበረው። ቀብረ ነው እንሄዳለን፣ ከዚህ በኋላ የትም አንሄድም፣ ቀብረ ነው መቀበሪያውን የምናደርገው ሸዋ ላይ ነው እያሉ ነበረ። እንደተባለውም የተቀበሩበት ሁኔታ ነው ያለው። መንደዱ ላይ ቀር ጭሱ ገደለኝ እንደሚባለው ሆኖ ነው እንጂ መጥፋቱ ድሮ እናውቀዋለን ማለት ነው። አይደለም ጁንታ ጭራሽ ቢጠፋም እንኳን እኔ ውስጤን አላሳምነው። ለምን አሳርፎት የሄደው በህፃናት ላይ በአረጋውያን ላይ ቅድም እንዳልኩ በርካታ ነገሮች አሳርፏል። ያ ጠባሳ መቼም ከውስጤ አይጠፋም ማለት ነው። ይሄ ግል ሀሳቤ ሊሆን ይችላል። በቃ አረካም።
እኔ እሳቷ ጉማሽ፣ እኔ እሳት የወለደኝ ትንታግ፣ የጓዳ ጉዱን እጎለጉለዋለሁ እንጂ አይጥ እንደወሰደችው ማቅ እንደ አንበሳ አግስቼ እንደ ነብር አግብቼ ተመለሽ ቢሉኝ እመለሳለሁ እንዴ እኔ ፈርቼ።
በሴትነቴ አንድ ቀንም ፍቃድ ጠይቄ አርፌ አላውቅም እና በሴትነቴ የሚያሳድርብኝ ጫና የለም ማለት ነው። በሴትነት ያው ያዝኑ ነበር በጣም የሚያዩኝ ሰዎች ደረታቸውን ጭምር፣ የሀገራችንን ባህል ስለሆነ ብቻዬንም ስለሆንኩኝ ካሉት ወንዶች መካከል በጣም ያዝኑ ነበር። ደረታቸውን ይመቱ ነበር። የአካባቢው ሰው ጁስ ምናምን እየገዙ ያመጡልኝ ነበር ከሩቅ ቦታ። በርካታ እንክብካቤ ነበር። መንደር ምናምን አለበት ቦታ ላይ እንደ አጋጣሚ ከሄድን ከመንደር ምግብ ያመጡልን ነበር፣ እንጀራ በወጥ። በቃ ሴት በመሆኗ ለሀገሯ ተቆርቆራ እንደዚህ በመሆኗ አይዞሽ በርቺ እያሉ ሴቷ ተሰልፋ ጭምር እያሉ እየተከተሉን ለረጅም ጊዜ አብረውን ውለው የሚያድሩ ነበሩ። የዛ አካባቢ ማህበረሰብ ማለት ነው። ከአብረውኝ ካሉት ጋር ደግሞ በጣም በቃ ጸጥታ ኃይሉ በጉጉት ነበር በቃ እያገዙኝ እየደገፉኝ የነበረው። አይዞሽ በርቺ በቃ ደስ በጣም ሞራል ሆኛቸው ነበር የቆየሁት ማለት ነው። በሴትነት አቅሟ ጀግና ናት፣ የሴት ወንድ ናት እያሉ በጣም እያገዙኝ ነበረ እና በጣም ደስ የሚል ጊዜ ነበር ያሳለፍነው።
ቦታው ላይ ሄደን ከ20 ቀን በላይ ነው የቆየ ነው። ያን ስምሪት ስንሰራ አብራ ከኛው ጋር ግዳጅ ላይ ፀሐይ ላይ ቀን ሌሊት ላይ ውርጭ ላይ በማደር አብራ ከኛው ጋር ካምፕ ውስጥ በመተኛትና በመንቀሳቀስ ቦታ በመያዝ ደረጃ የተሻለ አስተዋጽኦ ነበራትና እውነት ለመናገር ለነበረ የሚሊሻ አባላችንም ጭምር ትልቅ አቅም ሆናለች። ሚሊሾቻችን ወንዱ ሚሊሻ በእሷ የሚቀና ነበረ። ከአንዳንድ ወንድ ከወንድ የምትበልጥ ጀግና ጀግኒት እስከምትባል ድረስ እዛ ቦታ ላይ የሚሊሻ አባሎቻችንንም በማነቃነቅና በማበረታታት ወደ ስራ ማስገባት አደረጃጀቱ እንዲሳተፉ በማድረግ ስታግዘ ነበረች።
ፋኖ ልዩ ኃይሉ ምን መከላከያ ተጎናችን አብሮ በየመንገድ ላይ ስንገናኛና በጣም አይዞሽ በርቺ አይዞሽ እንዲህ አይነት ጀግና ነው የምንፈልገው፣ እንዲህ አይነት ቆራጥ ወንድ በጣም የምትደነቅ ሰው እያለ ብዙን ጊዜ እኛ ራሱ ለእሷ አቅምና ጉልበት እንድንሆናት እንድንመቻት ብዙን ጊዜ ጓዶች ይመክሩ ነበርና እኛም በእርግጥ አላሳፈርናትም፣ እሷም በእኛ አላፈረችም። በቂ አኩሪ ገድል ነው ሰርታ የመጣችው። ከእሷ የተማርኩት እኔ ቆራጥ ወሳኝነትን፣ በጣም ትልቅ ጀግንነት መስራት እንዳለብኝ፣ ወኔ ሰንቀህ ተነስታ በቆራጥነት ከተነሳ ድልን እንደምትፈጽምና የጠላት የበላይነትን ሁሌም እንደምታተርፈው ተምሬ መጥቻለሁና ቆራጥ በጣም ጀግንነትን ለሕዝብ አለኝታነትን ትሁትነትንም አስቤ ተምሬ መጥቻለሁ።
ለበደንዳና የሴት ወይዘሮ በቀጭን ፈታይ እንዝር ታዙሮ በለው ነው እንጂ ከመሃል ሁኖ የአማራይቱ ልጅ የሴቷ ፋኖ እንኳን በብረት በዲሞፍተር እንኳን በሳንጃ እንኳን በጦር አውቅበታለሁ የአማራይቱ ልጅ በደንቦል ድንጋይ አናት ማብረር።
በእርግጥ እነ እቴጌ ጣይቱ በጣም በጣም ታሪክ ያላቸው ሰዎች ናቸው። እኛ በታሪክ ነው የምናውቃቸው። ኢንስፔክተር ፍቅርተን ግን በአካል አይቻታለሁ። በአካልም አብራ መሪ አድርገናት ሄደናል።
የተሻለ ከነሱም ታሪክ የምትደግም ሰውና የላቀ ታሪክ የምትሰራ እንጂ ከነሱ ታሪክ ያነሰ ተግባርና ስራም እንደሌላት አይቻለሁ። በጣም ለሁላችንም እና ለኢትዮጵያ ወጣቶችና ሕዝቦችም ወጣቶች እንትን ሴቶችም ትልቅ የታሪክ ተሞክሮ ያላት፣ የእሷን ገድልና የእሷን ታሪክ ሊፈጽሙ የሚችሉ እና ተስፋ ትምህርት ቢወስዱ ነው ብዬ ነው የማስበው።
ኢንስፔክተር ፍቅርተ እቴጌ ጣይቱን ደግማለች ማለት ይቻላል። ይህም ካለው የፖሊስና የሚሊሻ አባላችን ውስጥ ብቸኛ ሴት ዘማች እሷ ነች። ያውም ደግሞ ፍላጎት በራሷ ፍላጎት ያለማንም ትዕዛዝ ያለማንም ቀስቃሽነት በራሷ ስሜት ነው ጦሩን ስትመራ የነበረውና ይሄ በእርግጥ ምናልባት ሴት አባሎችን የምናየው ልዩ ኃይልና መከላከያ ላይ ነው። እስካሁን ባለው እንቅስቃሴ በዞናችን ደረጃም እንደ ክልልም ከሚሊሻና ከፖሊስ የሴት ተሳትፎ አነስተኛ ነው፣ ያን ያክል አይደለም። በእኛ ዞን ደግሞ ብቸኛ ነች ብዬ አስባለሁኝና ነገ ደግሞ ብዙ እቴጌዎችን ወይም ብዙ ፍቅርተዎችን፣ ኢንስፔክተር ፍቅርተዎችን ማብዛት እንችላለን ብዬ አስባለሁኝና የእሷ አርአያ ለቀጣይ ካጎላኑ ካወጣኑ የእሷን ጀግንነት የምንናገር ከሆነ ሌላም ጀግና ማፍራት እንችላለን፣ ለስራችንም ሊያግዘን ይችላል ብዬ አስባለሁኝ።
እቴጌ ጣይቱ እንዴት እየዘመቱ እንደነበረ ያው ታሪክ አለ ማለት ነው። እነሱ ጋር መድረስ ባንችል እንኳ በአቅማችን ያለ መስዋዕትነት ያለ ድል መስዋዕትነት ያለ መስዋዕትነት ድል እንደማይገኝ ሁሉ ያው ተስፋም ኖሮህ ነው የምትሄደው። ስትሄድም ጭምር ፍላጎቱ ኖሮህ ካለ ውስጥህ ተሰምቶ ከሄድህ ተገፍተህ የምትሄደውና በራስ አስበህ ተነሳሽነት የምትሄደው አንድ አይሆንም እና ያው በድል እመለሳለሁ ብዬ ስላሰብኩኝ በድል ተመልሰናል ማለት ነው። እና እነሱም የበፊት ታሪካችን ስለሆነ እቴጌ ጣይቱን በእነሱ እንደርሳለን እንኳ ባንል የእነሱን አርአያ ተከትለን መድረስ ያለብን አላማ ላይ እንደርሳለን የሚል ሀሳብ አለኝ። አጠቃላይ ለሴቶች ማለት ነው። ሌሎቻችን ሴቶች ምንም ስለማያንሰን በቃ እቴጌ ጣይቱ ያደረጉትን ነገር ሁሉ ለማድረግ ዝግጁ ነን ማለት ይቻላል። ምንም የሚያንሰን ነገር የለም። ቆራጥ በሆኑ መከላከያ ሰራዊት ሳይ፣ ቆራጥ የሆኑ ልዩ ኃይሎች ሴቶች ላይ ሳይ፣ ሴቶች ላይ ሁልጊዜ ደስ ይለኛል። በቃ ሴት የሆነ ነገር አድርጋ ሲሉኝ የውስጤን ነው በቃ የምደሰተው ማለት ነውና ቀድሞም ቆራጥ የሆኑ በርካቶች አሉ። ደግሞ እንደዚህ ሁሉም አንድ አይሆንምና ወደ ኋላ ያለን ሴቶችም ካለን ከዚህ በኋላ ይሄ ወቅት መጥፎ ወቅት አስተምሮናል፣ አሳይቶናል። ከዚህ በኋላ በቁርጠኝነት ለዓላማችን ጸንተን መገኘት መቻል አለብን። ሴቶች ግን ሁሉን ነገር መሆን እንደሚችሉ ወንዶችን ማወቅ አለባቸው የሚል መልእክት ማስተላለፍ እችላለሁ። ለምን ወንዶች የሚያደርጉትን ነገር ሁሉ ሴት ማድረግ ትችላለች። በቃ ምንም የሚጎድለን ነገር የለም የቁርጠኝነት ችግር ካልሆነ በስተቀር ማለት ነው። ወንዶች የሚያደርጉትን ነገር ሁሉ እናደርጋለን፣ ማድረግም እንችላለን፣ አድርገናልም ማለት ነው። እያንዳንዷ ነገር ወስነን ከተነሳን፣ ውስጣችንን አሳምነን ከተነሳን ከወንዶች የምናንስበት ነገር የለም። ወንዶችም ደግሞ እንደዚህ ኋላ የበፊቱን አስተሳሰብ የያዛችሁ ወንዶች ካላችሁ ያው እንድታግዙን የሚል መልእክት ማስተላለፍ እፈልጋለሁ።
በማንኛውም የስራ መስክ ከህብረተሰቡ ዘንድ ሴቶችን ከማጀት ስራ ውጭ የማሳተፍ ትኩረት ብዙም አይደለም። እናም እንደ ምክትል ኢንስፔክተር ፍቅርተ የመሳሰሉትን ጀግኖችና የስራ ሰዎችን በአርአያነት በማስቀመጥ የህብረተሰቡን የተሳሳተ አመለካከትን ማስወገድ ይገባል። በፖሊስና መከላከያ ውስጥም ሆነ በሌላ የስራ መስክ ሴቶች የሚያደርጉትን ውጤታማ የስራ እንቅስቃሴን መደገፍና ማበረታታት የህብረተሰቡና በተለይም ጉዳዩ የሚመለከታቸው አካላት የተሰጠ የቤት ስራ ይሆናል። በእኛ በኩል ዝግጅታችንን በዚሁ እንጨርሳለን። ቸር እንሰንብት።